በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ያለ ጸጋ፣ አንድነት፣ ክብር በያላችሁበት ይሆንላችሁ እያልኩ መልካሙን ሁሉ እየተመኘሁ ዛሬ እንደ እግዚአብሔርና እንደ አባታችን ፈቃድ አንድ ለየት ያለ ነገር ይዤ መጥቻለሁ። ይህ ለየት ያለ ነገር ያው ጥያቄ ነው። ከኔ ከራሴ የማስተምረው፣ እኔ የያዝኩት ርዕስ አይደለም። ሌሎች ሲያስተምሩት ከሰማሁት እንደዚህ ነው ወይ ብዬ ያቀረብኩት ጥያቄ ነው። ምናልባት ጥያቄው እንግዲህ ያው ቢረዳኝ፣ ቢሰማኝ ወይም ደግሞ ይህ መልእክት ቢደርሰው ተሳስቶ ከሆነ አዎ ተሳስቻለሁ፣ ትክክል አይደለሁም ብሎ ስህተቱን በእውነት እንዲያርመው፣ አይ የጠየቀው ሰው የሄደበት መንገድ የተሳሳተ ነው፣ እንደዚህ ነው መሆን ያለበት ብሎ ደግሞ የበለጠ የሚያጠነክረው ነገር ካለውና ማስረጃ የሚያቀርብበት ነገር ካለው ደግሞ ያንን ነገር መስማት እፈልጋለሁ። ምክንያቱም እኔ በቤቴ ቁጭ ብዬ እንደሰማሁት ሁሉ በርካታ ሕዝብ ይሰማዋል። ምክንያቱም የእሱ አገልግሎት ሚዲያውን ተቆጣጥሮታል፣ ወይም ደግሞ የህብረተሰቡን ዓይን፣ ጆሮና ልብ ቀልቡን ስቦታል እና ጥሩ ነው። እግዚአብሔር ይባርከው። በጣም ደስ የሚል ነገር ነው። ታዲያ ጥያቄ አትጠይቁኝ እንደፈለግኩ ልናገር አይነት እንዳይሆንብኝ እንጂ በእውነት እኔ ጥያቄ መጠየቅ እወዳለሁ። ከጥያቄ ደግሞ መማር እፈልጋለሁ። ልሞግት አይደለም። መልሱ ካላረካኝ እሞግታለሁ። እንደሱማ ሊሆን አይችልም ብዬ እንደገና ተጨማሪ ጥያቄ አጠናክሬ እቀርባለሁ። መልሱ ከተመለሰልኝ ግን እሰየው፣ በጣም ደስ ይላል፣ መልካም ነው፣ ልብ ያረፈ ማለት ነው። ይሄ ጥያቄ ደግሞ ለእኔ በምስጢር በግል የሚመለስልኝ ሳይሆን መድረክ ላይ የተፈጠረ ስለሆነ ትምህርቱ መድረክ ላይ ነው መልስ መመለስ ያለበት እና ይህንን እፈልጋለሁ። ስለዚህ ምንድነው ጥያቄ? ተጠያቂውስ ማን ነው ብትሉኝ፣ ተጠያቂው ፓስተር ዮናታን ነው። ፓስተር ዮናታን እግዚአብሔር ይባርከው ስለሚያደርገው ነገር፣ ስለሚንቀሳቀሰው፣ ወጣቶቹን ከብዙ ነገር ስላተረፋቸው እግዚአብሔር ይባርከው። ብዙዎቹ ያላዩትን፣ ብዙዎቹ ያልሄዱበትን መንገድ ሂዶ በእውነት ነው የምላችሁ ብዙዎቹን አትርፏቸዋል፣ አትርፏቸዋል። እና እንግዲህ በእውነት የተረፉት ሁሉ ለክርስቶስ፣ ለክርስቶስ ብቻ፣ ለማንም ለዘርና ለጎሳ ለነገድና ለቋንቋ ሳይሆኑ ለክርስቶስ ብቻ፣ ይችን ምድር በክርስቶስ የተዋጀች፣ ለክርስቶስ የሆነች፣ እንደገና ደግሞ ከዘርና ከቋንቋ ከነገድ የተዋጀች አንዲት ኢትዮጵያና አንድ ሕዝብ ሆነን የምንኖርባት እንድትሆን የሚወለዱበት ጉባኤ እንዲሆን እፈልጋለሁ። እና እግዚአብሔር የተባረከ ይሁን። በዚህ አገልግሎት እኔም በእውነቱ በጣም በጣም የሚገርም የሚገርም የሚደነቅ መልእክት እያገኘሁ እየሰማሁ ደስ እያለኝ ነው። እኔና ቤተሰቦቼ ቁጭ ብለን እንሰማለን። የሚመጣ ሁሉ ከኛ ቤት ያንን ቴሌቪዥን ከፍተን ነው የሚያገኝ። እኔ ምንድን ነው እናንተ ከዚህ ተሰክታችሁ ይለናል። በቃ የሚሻለው ይሄ ስለሆነ ነው። ማኅበረ ቅዱሳንም እናያለን፣ ሌላም እናያለን፣ ኦርቶዶክስ እናያለን። ብዙ ቻናሎችን ሰብስቤ ከአንድ ላይ ከቁጥር 1 ጀምሬ እስከ 40 ምናምን ድረስ እንዳለ መንፈሳዊ ቻናል ሰብስቤያለሁ። እና አብዛኛውን ጊዜ የማጠፈው ማርሴል ቲቪ ላይ ነው፣ እውነት ለመናገር እዚያ ላይ ነው። እና እግዚአብሔር የተባረከ ይሁን። ከዚያ በተረፈ ልዝናና ካልኩ ወደ ኢቢኤስ ነው የሚሄደው። ኢቢኤስ ላይ ወይ ጥሩ ነገርም አለ ወይ ድራማ አለ። ከዚያ በተረፈ እንግዲህ ቤተሰቦቼ ደግሞ መዝናናት እንፈልጋለን ሲሉ ቃና ሊያዩ ይችላሉ። እና እንዲህ እንዲህ አይነት ነገሮች አሉ። ስለዚህ ተጠያቂው ፓስተር ዮናታን ነው። ጠያቂው መርጌታ ጽጌ ስጦታው ነው። ጥያቄው የዮሐንስ ወንጌልን ተከታታይ ሲያስተምር በተለይ ይሄ 2014 መልካም ወጣትን መክፈቻ ፕሮግራም አስመልክቶ በርካታ ትምህርቶች ሲሰጡ ነበረ። እንግዲህ የዮሐንስ ወንጌል ነው እኔ ትምህርቱን የሰማሁት። ሌላም ጥያቄ አለኝ፣ እንደዚሁ በፕሮግራም የማቀርበው አንድ ጥያቄ አለኝ። የዮሐንስ ወንጌል ተከታታይ ትምህርት አለው። ክፍል 1፣ ክፍል 2 የሚል ነገር አላየሁም። ግን የዮሐንስ ወንጌል ዝም ብሎ ተከታታይ ትምህርት ይልና እዚያ ውስጥ አንድ ክፍል ይነበባል፣ አንድ ርዕስ አለ። እና በዚያን ዕለት የዮሐንስ ወንጌል ምዕራፍ 14 ይመስለኛል የተነበበው። ትንሽ ካለፈ በኋላ እንዲህ ወደኋላ search የማላደርገው ነገር ሆኖብኝ ቴሌቪዥን ላይ ስለሆነ የዮሐንስ ወንጌል ምዕራፍ 14 ነው እና አባት አለን በሚል ርዕስ ነው። ጽሁፉንም ያየሁት አባት አለን የሚለውን ነገር screen ኑ ላይ ተጽፎ ስላየሁት ነው ርዕሱን ያስታወስኩት። እና አባት አለን በሚል ርዕስ ሲያስተምር ቃል ወይም አምላክ ሰው ሆነ አለ። ቃል ወይም አምላክ ሰው ሆነ፣ ሰው ግን አምላክ አልሆነም ብሏል። ብዙ ሰዎች በተለይ ፕሮቴስታንቱ ዓለም ይህን ሀሳብ ይፈራዋል። እውነት ለመናገር አሁን የኔ ጥያቄ ሰው አምላክ ሁኗል ወይስ አልሆነም? ይህንን በግልጽ ማብራሪያ፣ ካልሆነ ለምን እንዳልሆነ ግልጽ ማብራሪያ ያስፈልጋል። ሰፋ ያለ፣ ምክንያቱም ይሄ የህይወት ጉዳይ ነው። ራሱም ፓስተር ዮናታን ይሄ ነገር የክርስትናችን መሰረት ነው እያለ ደጋግሞ ሲናገር ነበረ። በሌላ ክፍልም ይሄን ነገር ደጋግሞ ሲናገር ነበረ። በተለይ ቃል ስጋ ሆነ ከሚለው ነገር ላይ የዮሐንስ ወንጌል ምዕራፍ 1ን በሄደበት ቦታ ሁሉ ደጋግሞ፣ ሌላም ርዕስ ያምጣ ደጋግሞ ወደዚህ ቦታ ይመጣል እና የዮሐንስ ወንጌል ደግሞ መሰረቱ እንደዚያ ስለሆነ እዚያ ላይ መደጋገሙ አስፈላጊ ነው። ነገር ግን ደግሞ ጥንቃቄ ያለው፣ አሁን ለኦርቶዶክስ የማድራት አይደለም፣ የፕሮቴስታንት ሀሳብ ነው የማለት አይደለም። የመጽሐፍ ቅዱስ እውነታ የት ላይ ነው ያለው የሚለውን ነገር ነው እኔ ጥያቄ የምጠይቀው። እንደ ፕሮቴስታንት ሀሳብና እንደነዚያ theologian የራሱ የሆነ አመለካከት ይኖረዋል። እንደ ኦርቶዶክስ theologian የራሱ አመለካከት ይኖረዋል። ነገር ግን መጽሐፍ ቅዱስ የሚለው እውነታው እንዴት ነው? ቃል ስጋ ሆነ። አዎ ሆነ። ቃል ስጋ ሆነና ምን ሆነ? ስጋ ማነው? ቃል ሰው ሆነ በቃ ማለት ነው። ወደ ሰውነት መጣ። ግን ፓስተር ዮናታን ከዚህ ላይ ጥሩ አድርጎ የተናገረው ነገር ነው። ሰው ሲሆን ከአምላክነቱ ምንም ነገር የጎደለበት፣ ያጣው ነገር፣ የቀረበት ነገር የለም ብሎ እዚህ ላይ ደግሞ በጣም ደስ አሰኝቶኛል። ይሄ ልክ የኦርቶዶክስ አገላለጥ ነው። በነገራችን ላይ ኦርቶዶክስ ቤተክርስቲያን ነገረ ክርስቶስንና ምስጢረ ሥላሴን በጣም ነው በሚገርም ሁኔታ ነው የምትገልጠው። ያው የምታመጣቸው ምሳሌዎች አንዳንዶቹ ወረድ ያሉና የማይመጥኑ እየሆኑ ነው እንጂ ራሱ የሥላሴ ስዕል የተባለው ስዕሉ ዛሬ ጣዖታዊ አምልኮ ሆኖ ነው እንጂ ለአብ ለወልድ ለመንፈስ ቅዱስ አካላዊ መገለጫ ምሳሌነቱ በጣም የሚጠቅም ነበረ። ግን ወደ ስግደት አመጣችውና ለአምልኮ አደረገችው። ያ ነገር አደጋ አለው። ስለዚህ የሚስተካከለው ነገር እየተስተካከለ ትምህርቷ ግን የነበረው ያጥራት ያለው ትምህርቷ የበለጠ እየተገለጸ፣ በምሳሌ የሚዳብረው በምሳሌ እየዳበረ፣ በቃላት በትርጉም የሚዳብረው በትርጉም እየዳበረ ቢመጣ የበለጠ ጥሩ ነበረ እና ኦርቶዶክስ ቤተክርስቲያን በዚህ በጣም አደንቃለሁ አደንቃለሁ። እና ፓስተር ዮናታን እዚህ ላይ እኔ በጣም ያደነኩበትና ደስ ያለኝ ነገር እዚህ ላይ ነው። በቃ ቃል ስጋ ሆነ ስንል የመለወጥ ነገር አይደለም። ሆነ ስንል ተለውጦ በቃ ከዚያ እኔነቱን አጥቶ ባዶ ሆኖ አይደለም የመጣው። በስጋ እያለ የጎደለበት ነገር ያጣው ነገር የለም። በስጋ ያለውን ስራውን ጨርሶ አባቱን አክብሮ ሲሄድ በአባቱ ክብር ተቀመጠ ስንል አስቀምጦት የነበረውን ነገር አገኘ ተቀበለ ማለትም አይደለም። ከዚህ ከነበረው የቤዛነት ስራ ጨርሶ ፈጽሞ ሄደና አሁን የማይተፋበት፣ የማይሰደብ፣ በቃ በማንም የማይዋረድ እኔነት ውስጥ ገባ። ራሱ እንደተናገረው ነው እንግዲህ የፓስተር ዮናታን አገላለጽ እንደዛ ይመስለኛል። ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አንተ በራስህ አክብረኝ ብሎ እንዳለው ኢየሱስ የሰጠኸኝን ስራ ፈጽሜ አክብሬሃለሁ ማለት እንግዲህ መዋረድን ሁሉ ነው ማለት ነው። እና ይህን ነገር አድርጎ ኢየሱስ በዚያ ክብር ውስጥ ገብቷል። ስለዚህ ሲሄድ ጥሎት የመጣውን ነገር እንደ ልብስ ለበሰው፣ አውልቆት የመጣውን ስልጣን እንደገና ሂዶ ለበሰው የማለት አይደለም። ምክንያቱም ቃል ስጋ ሆነ ስንል ቃል የትም ይሁን የት ምንም ይሁን ምን ከአምላክነት የሚላቀቅ ነገር አይደለም። ይሄ አምላክነት ባህሪያዊ ስለሆነ እንደ ልብስ አውልቀህ አስቀምጠኸው እንደገና ሄደህ የምትለብሰው አይደለም። ለምሳሌ እንግዲህ የምድራችን ባለስልጣናት ለአንድ ጊዜ ተሾሞ ለአንድ ጊዜ ቀጥሎ ደግሞ ይሻራሉ፣ ሌላው ይሾመዋል፣ ይሾማል። ስለዚህ እንደነሱ ስልጣን አይደለም የእግዚአብሔር ስልጣን፣ ይሄ ባህሪያዊ ነው። የእነዚህ የጸጋ ነው። ሲፈለጉ ይነጠቁታል። ናቡከደነጾር እንደዛ አይደል የተባለው? በቃ እግዚአብሔር ስልጣኑን ለወደደው እንደሚሰጥ ታውቅ ዘንድ ነው የተባለ ናቡከደነጾር ለወደደው እንደሚሰጥ። ስለዚህ 7 ዓመት ያልፉብሃል ተብሎ ጭራሽ ከሰውነት ወደ አውሬነት ተቀይሮ እንደ ከብት ሳር እየበላ በቃ ሁሉ ነገር ከሰው ባህሪ ወጥቶ ነው የኖረው እና ይሄ በጣም የሚያስገርም ነገር ነው። ስለዚህ የሰው ስልጣን እንደዛ ነው፣ ይቀማል፣ ይወሰድበታል፣ እንደገና ሊሰጠው ይችላል ደግሞ እና መለኮት ግን እንደዛ አይደለም። መለኮት ሰው ሆነ ስንል፣ ወረደ ተዋረደ ስንል ያ እኔነቱ እንዳለ ሆኖ በስጋ ነው እንጂ እየሆነ ያለው በመለኮታዊ ክብሩና እኔነቱ እዚያው ይቆየኝ፣ ይሄ እኔነቴ እዚያ ሄዶ እንዳይጎሳቆል ብሎ እግዚአብሔር ከዚያ ላይ ኢየሱስ እዚያ ላይ ቃልን አስቀምጦት አልመጣም፣ ወይም ደግሞ ቃል ስልጣኑን ጥሎት አልመጣም። በነገራችን ላይ ቃል ስንል ስልጣን ነው። ቃል ስንል ግዛት ነው። ቃል ስንል መለኮት ነው። ቃል ስንል እግዚአብሔር ነው እና ሰው ሆነ ስንል ያው ያለው እኔነቱ ከነስልጣኑ ከነማንነቱ ነው ሰው ሆነ የምንለው። እና እዚህ ላይ የተሳሳተ ነገር ውስጥ እንዳንገባ። እዚህ ላይ እኔ አሁን ፓስተር ዮናታንን የምጠይቀው አምላክ ሰው ሆነን ተስማምተናል። ምናልባት እንግዲህ ሲያብራራ ብሰማው ደግሞ የበለጠ ጥሩ ነው። ጥሩ ሲገልጸው በተወሰነ ደረጃ ስለሰማሁ ነው እዚህ ላይ ተጨማሪ ነገር እኔ ደግሞ የተናገርኩት። ምናልባት እኔ ከእሱ አባባል ደግሞ አፈንግጬ የራሴን መረዳት አስገብቼ ከሆነ አይ መርጌታ እዚህ ላይ ውጣ፣ እዚህ ላይ እንዲህ ነው እንጂ እንደሱ አይደለም ብሎ ቢለኝ ደስ ይለኛል። እዚህም አምላክ ሰው ሆነ ከሚለው ነገር ግን የኔ ጥያቄ ማን ነው አምላክ ሰው ሆነ ከሚለው ማለት ነው ሰው አምላክ አልሆነም ከሚለው ላይ ግን እኔ ጥያቄ አለኝ። ሰው አምላክ አልሆነም፣ ቃል ስጋ ሆነ ካል፣ ቃል ስጋ ሆነ ካል ወይም አምላክ ሰው ሆነ ካል ሰው አምላክ የማይሆንበት ምክንያት ምንድን ነው? ያ ቃል የተዋህደው ስጋ ማለት ነው፣ ሌላ አይደለም። ራሱ ቃል የተዋህደው ስጋ ሆንሁት ያለው ያ ቃል መጥቶ ሰው ሆነ አይደል የተባለ? ሆንሁት ያለው ያ ስጋ በምን ሁኔታ ነው ከቃል ጋር የኖረው? ደባል ሆኖ ነው ወይ? ደባል እንዳንለው ሆነ ነው የሚለው። ሆነ ሆነ፣ በቃ የመሆን ነገር ሆነ ነው በቃ። ሆነ ስንል ግን ያንን እኔነቱን ትቶ ወይም ደግሞ ተለውጦ እንዳልሆነ ፓስተር ዮናታንም ገልጾታል። ስለዚህ ሆነ ካል ያ የተሆነው ስጋስ ምን ሆነ? አምላክ አልሆነም እሱ ካል በምን ሁኔታ ነው የቀጠለው ከቃል ጋር? በደባልነት ነው? በቃ ዝም ብሎ የቃል መጠቀሚያ ሆነ? የቃል መጠቀሚያ በቃ አለ አይደለ? እኛ አንዳንድ ነገር አንድ ነገር ለምሳሌ ሞባይልን ለስልክ አገልግሎት፣ ለጥሪ፣ ለመቀበያ፣ ለመደወያ እንደምንጠቀምበት ወይም ደግሞ ይህንን ልብስ ለብሼው ሌሊት ደግሞ ይህንን አውልቄ ሌላ ቢጃማ ለብሼ እንደማድር፣ ያን ቢጃማ ደግሞ ጠዋት አውልቄ የቀን ልብስ እንደምለብስ አይነት ነገር ነው ማለት ነው። ቃል መጣና ሰው ሆነ፣ የሰውነትን ስራ ጨረሰና በል እንግዲህ ስጋ አሁን አትፈለግም ብሎ የሆነ ቦታ ላይ አስቀምጦ ጥሎት ሄደ ማለት ነው። እንዴት ነው የሆነው ይሄ ነገር? ይሄ ነገር ለእኔ ጥያቄ ሆኖብኛል። እንደዛ ደግሞ አልሆነም፣ እንደዛ አልሆነም። ቃል ስጋ ሆነ ስንል ሆኗል፣ ሆኗል፣ ቃል ስጋ ሆኗል ማለት ነው። እና ሁኔታው እንዴት ነው መሆን? ይሄ ኩነት የሚባል ግስ ነው ያለው። ኩነት ወይም መሆን፣ መሆን ምንድን ነው? ምንድን ነው ሆነ ስንል? ምክንያቱም ቆልፈው የሚይዙን ቃላቶች አሉ። ስጋ፣ ቃል ስጋ ከሆነ በኋላ ስጋ፣ ያ ቃል የተዋሃደው ስጋ የቃልን ክብር ሲቀበል እያየን ነው። የቃልን ክብር ሲቀበል እያየን ነው። እግዚአብሔር አብ በደመና ሆኖ ተገልጦ ወርዶ አንተ ልጄ ነህ ሲለውም ደግሞ ያንኑ የምናየውን ኢየሱስን ነው እንደዛ እየተናገረው ያለ። ስለዚህ እግዚአብሔር አብ ለይቶ እየተናገረ ነው ያለ ማለት ነው ወይስ እንዴት ነው ነገሩ? ምስጢሩ በፓስተር ዮናታን አካሄድ ቃል ስጋ ካልሆነ፣ ማነው ስጋ አምላክ ካልሆነ እግዚአብሔር አብ አንተ ልጄ ነህ የሚለው ቃልን ብቻ ለይቶ ነው? ከኢየሱስ ውስጥ ያለውን ቃልን ብቻ ነው አንተ ልጄ ነህ የሚለው? ይሄ ነገር እንዴት ነው? ወይስ እንዳለ ያንን ኢየሱስን ነው እንዳለ ልጄ የሚለው? እስቲ ጥቅሶችን እየተመለከትን ከጥቅሶች ጋር ምናልባት ይሄ ፕሮግራም ሰፋ ያለ ነው። ሰፋ ያለ ፕሮግራም ክፍል 1 ክፍል 2 ብዬ አልቀጥልም። በዚህ እንደ ሌሎች ሰዎች የፈጀውን ሰዓት ይፍጅ። እኔ እንግዲህ በዚህ ጉዳይ ላይ ረጅም ሰዓት እፈጃለሁ ብዬ ገብቼበታለሁ። ዮሐንስ 16:16 ላይ፣ ዮሐንስ 16:6፣ ዮሐንስ ወንጌል 16:6 ላይ እንደዚህ የሚል ነገር እንመለከታለን። ዮሐንስ 16:6። ይቅርታ፣ ዮሐንስ 16 ማቴዎስ 16:16 ነው ይሄ ነገር መሆን ያለበት። በጣም ይቅርታ፣ ማቴዎስ 16:16 ነው መሆን ያለበት። ምክንያቱም እዚያ ላይ ጌታችን ኢየሱስ ክርስቶስ ሰዎች ማን ይሉኛል ብሎ በጠየቀ ጊዜ ከጴጥሮስ አንደበት የወጣ ንግግር አለ። ከጴጥሮስ አንደበት የወጣውን ንግግር ስንሰማው በጣም የሚያስገርም ነው። እዚያ ላይ ምንድነው 16:6 ላይ የሚለው? 16:16 ላይ አንተ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። እቺ ነገር ትፈልጋለች። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ምን ማለት ነው? አንተ ክርስቶስ፣ ክርስቶስ ማለት የተቀባ ነው ወይም መሲህ ነው። የዳዊት ልጅ የአብርሃም ልጅ እየተባለ የሚጠበቀው ኢየሱስ ነው። ወይም ደግሞ በነቢዩ በኢሳይያስ የተነገረው ያ ሕፃን አማኑኤል የተባለው ማለት ነው። ስሙንም ኢየሱስ ይሉታል የተባለው በኢሳይያስ 53 እንደዚያ ይደቃል፣ ይቆስላል፣ እንደዚያ መከራውን ያያል የተባለው እሱ ነው። ጴጥሮስ አሁን እየተናገረ አንተ የሕያው እግዚአብሔር ልጅ ነህ አለው። አሁን ጴጥሮስ ስጋና ደም ያልገለጠለት ሰማያዊ አብ የገለጠለት ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ከስጋ ውስጥ ያለውን ቃልን ነው እየተናገረ ያለው ወይስ እንዳለ ያንኑ የሚያየውን በስጋ የሚያየውን ክርስቶስን ነው እንደዛ እየተናገረለት ያለ? ይሄን የሚያነጋግራቸው ራሱ ኢየሱስ ስጋ ለብሶ በስጋ የሆነው የሚዳሰሰው የሚጨበጠው ኢየሱስ ነው እየተናገረ ያለው። አንተ የዮና ልጅ ይሄንን ስጋና ደም አልገለጠልህም ሰማያዊ አባቴ ብሎ የሚናገረው ራሱ ስጋ ነው። ኢየሱስ ነው ይሄን የሚናገረው። ኢየሱስ ደግሞ ሰማያዊ አባቴ እያለ ሲናገር ይሄ ስጋ ከየት ተወለደ? ዮርዳኖስ ላይ ተወልዶ ነው ወይስ በማርያም ማኅፀን እግዚአብሔር አብ ወለደው? የት ላይ ተወልዶ ነው ልጅ? ወይስ ደግሞ የዘላለሙን ልደት ነው? በቃልነት የዘላለም ልደት ስላለ ያንን ልደት ነው አባቴ ብሎ የጠራው? በየትኛው ልደት ነው የአብ ልጅ የሆነው ኢየሱስ? ስለዚህ አንተ የሕያው እግዚአብሔር ልጅ ነህ ሲል ጴጥሮስም የተገለጠለት የዘላለም ልደት ነው። የዘላለም ልደት አለ ማለት ነው። የእግዚአብሔር ልጅ እግዚአብሔር አንድያ ልጁን ሰጠ ሲል እግዚአብሔር ልጁን ሰጠ። በቃ የወለደው ልጅ አለው ማለት ነው። እግዚአብሔር ልጁ አለ ማለት ነው። ያንን ልጅ ውረድ ተወለድ ብሎ ላከው። ስለዚህ ያ ልጅ ሰው ሆኖ ተገልጧል። የሚዳሰስ፣ የሚተፋበት፣ የሚገረፍ፣ የሚሰቀል፣ ደሙ የሚፈስ፣ የሚራብና የሚጠማ፣ የሚተኛ የእግዚአብሔር ልጅ አለ ማለት ነው። እና ይሄ ነገር እንዴት ነው? እና ፓስተር ዮናታን እንግዲህ እነዚህን ጥቅሶች እኔ ለሐሳቤ ማጠናከሪያ አድርጌ ነው የማቀርባቸው። ሌላው ሉቃስ 1:31 ላይ የተነገረ ሌላም ነገር አለ። ሉቃስ 1:31 ላይ እንግዲህ መልአኩ ገብርኤል ወደ ድንግሊቱ ተልኳል። ድንግሊቱ ከመልአኩ ጋር እየተነጋገረች እናያለን። 1:31 እስከ 35 ያለ ቃል ነው። እንግዲህ ከ31 እስከ 35 ንባቡ ገፋ ይላል፣ ግን እንስመው። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም በማለት ይናገራል። እንግዲህ እዚህ ላይ አሁን የምንመለከተው ድንግሊቱ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። አሁን እዚህ ላይ የእግዚአብሔር ልጅም ነው፣ የዳዊትም ልጅ ነው። እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል ሲል የዳዊት ልጅ አድርጎታል። እንደገና ደግሞ የልዑል ልጅ ይባላል በሚለው አካሄድ ደግሞ የእግዚአብሔር ልጅ ነው። ስለዚህ ኢየሱስ ሲጠራ የእግዚአብሔር ልጅ እየተባለ ነው የተጠራ በምድር ላይ። እነ ጴጥሮስ እንዳሰሙን እንደተናገሩት ራሱም ኢየሱስ አባቴ እግዚአብሔር ነው እንዳለው እንደተናገረው ደጋግሞ ኢየሱስ ማለት የእግዚአብሔር ልጅ ነው ማለት ነው። ምንም ሳንከፋፍለው፣ አይ ቃል እዚህ ውስጥ ሁለት ነገር አለ። ኢየሱስ ዝም ብሎ እንዳለ በድፍኑ የእግዚአብሔር ልጅ አይሆንም። ምክንያቱም ስጋ ነው፣ የማርያም ልጅ ወይም የነ ዳዊት የነ አብርሃም ልጅ ነው የሚባለው፣ የማርያም ልጅ ነው የሚባል አለ። የሚዳሰሰው የማርያም ልጅ ወይም ደግሞ የነ ዳዊት ልጅ ነው።
የማይዳሰስ ደግሞ የእግዚአብሔር ልጅ የሚባል አለ ከውስጥ ነው የምንለው። እግዚአብሔር እንደዚህ አይነት ሀሳብ ነው በመጽሐፍ ቅዱስ እየገለጠ ያለው። እና ይሄ እንዴት ነው የሚለውን ነገር ትንሽ እኔ ግራ ገብቶኛል። ሰው አምላክ አልሆነም ከሚለው ነገር ጋር ነው የምታያይዙልኝ። ይሄ የእግዚአብሔር ልጅ የሚባለው ይሄ ሰውነት የእግዚአብሔር ልጅነትን ካገኘ ቀድሞ ቃል የእግዚአብሔር ልጅ እየተባለ ኑሯል። ቀድሞ ሰው ሳይሆን ያ ቃል የእግዚአብሔር ልጅ እየተባለ ኑሯል። አሁን ቃል ስጋ ከሆነ በኋላም ከስጋ ጋር ደግሞ የእግዚአብሔር ልጅ እየተባለ እየተጠራ ነው። ስለዚህ ስጋ ከቃል ጋር ተዋህዶ የእግዚአብሔር ልጅ እየተባለ ነው። እና የእግዚአብሔር ልጅ ከተባለ ይሄ ቃል በጸጋ ነው ወይስ በባህሪ? በባህሪ ነው ወይስ በጸጋ? በጸጋ ከሆነ እውነት ለመናገር የኢየሱስ ማንነት ተራ ነገር ነው። ባህሪያዊ ካደረግነው ግን ትክክለኞች ልንሆን እንችላለን ማለት ነው። ይህንን ነገር ደግሞ በተለያዩ ጥቅሶች የምንመለከተው ይሆናል። ብዙ የምናያቸው ጥቅሶች አሉ። በጣም ጥንቃቄ በተሞላበት ሁኔታ ማየት አለብን። እዚሁ ሉቃስ 1:43 ላይም አንድ ነገር ተብሏል። በያዕቆብ ቤት ለዘላለም ነግሶ ይኖራል ሲል ለዘላለም ኢየሱስ በያዕቆብ ቤት ነግሶ ለዘላለም የሚኖረው በምድር ነው ወይስ በሰማይ ነው? በየት ነው በያዕቆብ ቤት ለዘላለም ነግሶ የሚኖረው? እግዚአብሔር አምላክ የዳዊትን ዙፋን ይሰጠዋል። ዳዊትን የምናውቀው በምድር ነው። እና ኢየሱስ መጥቶ የዳዊትን ዙፋን እዚሁ በኢየሩሳሌም በጽዮን ከተማ የዳዊትን ስልጣን የሚረከብ ከሆነ አዎ፣ መሰቀል መሞት ሳይጠበቅበት ሮማውያንን ገልብጦ ጥሎ በወቅቱ የነበሩ ቅኝ ገዢዎችን ኢየሱስ የዳዊትን ዙፋን መመስረት ነበረበት። ያን ከመሰረተ ደግሞ ለዘላለም ነው ዙፋኑ መሆን የነበረበት። ያ ሁሉ ሲሆን ግን አናይም። ስለዚህ የዳዊት ዙፋን ወደ ሰማይ ትወስዳለች ማለት ነው። ወደ ሰማይ ትወስዳለች። ኢየሱስ በስጋ መጥቶ የዳዊት ዘር ሆኖ ከነገስታት ዘር ተወልዶ የዳዊትን ዙፋን ስልጣን ወደ ሰማይ ወስዷታል ማለት ነው። ስለዚህ ለዘላለም የተባለው በዚያ ነው እንጂ በምድር ላይ ለዘላለም የሚባል ስልጣን የለም። ይህንን እንግዲህ እኔ እንደዚህ ነው የምረዳው። ሌላው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ስንመለከት ደግሞ ይህንን ሐሳብ የሚያጠናክር ነገር እናገኛለን። በመጀመሪያ ቃል ነበረ ነው የሚለው። እንግዲህ ፓስተር ዮናታንም ደጋግሞ ሲጠቅሰው የነበረው እዚህ አካባቢ ነውና ይህንን ነገር ማየቱ ጠቀሜታው በጣም የጎላ ነው። በመጀመሪያው ቃል ነበረ፣ ከምንም ነገር ቀድሞ ማለት ነው። ከምንም ነገር ቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አሁን እግዚአብሔር የሚባል አለ ማለት ነው። ያ እግዚአብሔር የሚባለው እንግዲህ አብም ነው፣ አብ ነው። አሁን ቃል ካልን ደግሞ የእግዚአብሔር ልጅ የሚሆን ነው። የእግዚአብሔር ልጅ የተባለው ወልድ ነው ማለት ነው። ስለዚህ ምን ማለት ነው? ወልድ በመጀመሪያ ነበረ፣ ወልድም በእግዚአብሔር ዘንድ ነበረ እንደማለት ነው። ምክንያቱም በሌላኛው ስሙ ማለት ነው። ስለዚህ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ቁጥር 14 ወርዶ ያ ቃል ሥጋ ሆነ ነው የሚለው። ያ ቃል ሥጋ ሆነ፣ ሁሉ በእርሱ ሆነ የተባለው፣ ሁሉም ፈጥሯል የተባለው፣ ከዘላለም ነው የተባለው፣ እግዚአብሔር ነው የተባለው ያ ቃል ሥጋ ሆነ። አሁን ሥጋ በመሆኑ ምንም ድርድር የለም። ነገር ግን ይሄ የሆነው ሥጋ ግን አምላክ አልሆነም ወይ? ፈጣሪ አልሆነም ወይ? የዘላለም አልሆነም ወይ? እሱንን እስቲ ሌሎች ጥቅሶች ደግሞ ስለሚኖሩ እዚያ ላይ የምንመለከተው ይሆናል። ስለዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ላይ ያለው ነገር በጣም በሚገርም ሁኔታ ገልጾታል። ቁጥር 14 ላይም ቃልም ሥጋ ሆነ በማለት መሆንን ቃል ነበረ ብሎ እንደነበረና በእግዚአብሔር ዘንድ የነበረ መሆኑን ያለ መሆኑን ከገለጸ በኋላ አሁን ያ ቃል ሥጋ ሆነ ብሎ ደግሞ ሰው መሆኑን ደግሞ በግልጽ አስቀመጠልን። አሁን ቃል ሰው ሆንሁ አለ። እኔ ሰው ሁኛለሁ አለ። ስለዚህ አሁን ኢየሱስ ላይ የምናየው ሰውነት አለ። ይሄ ሰውነት የምንዳስሰው የምንነካው ሰውነት ማን ነው? እሱ ቃል የተዋሃደው ቃል ገንዘቡ ያደረገው የኔ የሚለው አይደለም ወይ?
ወይስ እስከተፈለገ ጊዜ ድረስ ወስዶ ወስዶ የሚጥለው የሚያወልቀው ነገር ነው ወይ? ይሄ ደግሞ አይሆንም። የሚወልቅ ነገር አይደለም የለበሰው ስጋ። ስለዚህ ኦርቶዶክስ ተዋህዶ የሚለውን ቃል የተጠቀመችው በጣም በሚገርም ሁኔታ በጥሩ አገላለጽ ነው። ለበሰ የሚለው ቃል አይገልጠውም። እንዲሁም ለበሰ ለማውለቅም ይመቻል፣ አውልቆ ለመጣልም ይመቻል። የሚወልቅ ነገር የሚጣል ነገር ነው ይባላል ለበሰ ማለት። ሆነ ግን ዮሐንስም እጅግ በሚገርም ሁኔታ ነው የገለጠውና ተዋሃደ እዚህ ላይ በጣም ያገለግላል። እንደው እኔ ኦርቶዶክስ ተዋህዶ ካልሁኝ ኦርቶዶክስ ያደርገኛልና ኦርቶዶክስ መሆን ደግሞ አልፈልግም ብለን ካልፈራ ነው በስተቀር ቃሉን ብንጠቀምበት በጣም ወርቅ የሆነ ቃል ነው። ተዋህዶነት በጣም ወርቅ ቃል ነው። አገላለጡ በጣም ጥሩ ነው። ቃል ስጋ ሆነ ማለት ስጋን ተዋሃደ ማለት ነው። ተዋሃደ ካልን ደግሞ የማይለያይ ማለት ነው። ስጋም ከቃል ጋር አይለያይም፣ ቃልም ከስጋ ጋር። የስጋን ገንዘብ ገንዘብ አደረገ ማለት ነው ቃል። ቃል ደግሞ እንትን ስጋ ደግሞ የቃልን ገንዘብ የቃልን እኔነት የራሱ አደረገ ማለት ነው። መፍጠር ከሆነ በቃ ቃል ይሄ ስጋ ፈጣሪ ሆነ ማለት ነው። የእግዚአብሔር ልጅ የዘላለም አምላክ መባል ከሆነ የዘላለም አምላክ መሆን ማለት ነው። ቃል ደግሞ ዘመን የማይቆጠርለት የነበረው ያ ስጋ ሲሆን ዘመን ተቆጠረለት ማለት ነው። ጊዜ ውስጥ ገባ ማለት ነው። ሞተ ማለት ነው። ተቀበረ ማለት ነው። በላ፣ ጠጣ፣ ፈራ ማለት ነው። መገናዘብ ማለት ወይም ደግሞ ይሄ የመዋሃድ ነገር መገናዘብ፣ በእርግጥ እሱም ትንሽ አስቸጋሪ ቃል ነው። መገናዘብ ማለት እንደ መዛመድ ወይም ደግሞ እንደ መያያዝ አይነት ነገር ነው እና መገናዘብ አንዱን አንዱ ሲረዳው በሀሳብ ሲግባቡ መግባባት አይነት ነው የሚሆነው ይሄ መገናዘብ ማለት። እና መገናዘብ መግባባት ወደ መግባባት ስለሚያዘነብል ወደ መዋሃድ ስለማይመጣ ብዙ አይገልጸውም። በአንዳንድ የ doctrine ጽሁፎች መገናዘብ የሚል ቃል አይቻለሁኝ። ይህም እኔ ጤነኛ እንደሆነ አድርጌ አልረዳውም። ተዋሃደ የሚለው ግን በጣም ሆነን በጣም ይገልጸዋል፣ ያጎለዋል። ተዋሃደ። ስለዚህ ተዋሃደ ማለት ቃል ስጋ ሆነ ስንል የስጋን ገንዘብ በቃ ገንዘብ አደረገ፣ የስጋን እኔነት የኔ አደረገ። በቃ እኔ ነኝ አለ። በቃ ስጋ ለበሰና እኔ ነኝ አለ ያ ቃል። ስጋ ደግሞ ቃልን ተዋሃደና ቃል በቃ የእግዚአብሔር ልጅ እኔ ከዘላለም የነበርሁ እኔ አለ። ለዘላለም የምኖር እኔ አለ። ስለዚህ በእነ ጴጥሮስ አንደበት ሲመሰገን አዎ አንተ ስጋና ደም አልገለጠልህም በማለት አወጀ፣ ራሱ መሰከረ። ሌላ በርከት ያሉ ጥቅሶችንም እንመለከታለን። ከዚህ ቀጠላለና ዮሐንስ ምዕራፍ 3 ቁጥር 14 እስከ 17፣ 3 14 እስከ 17ም የምናያቸው ነገሮች አሉ። ምንድነው እዚያ ላይ የሚለው? እንግዲህ ይቅርታ አይኔ ደከም እያለ ስለሆነ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን የዘላለም ሕይወት እንጂ እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በጣም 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 የሚገርም ቃል ነው። የእግዚአብሔር ልጅ ኢየሱስን ወይም ቃልን እንዴት እንደገለጸው። አሁን ይሄ በጣም ተደጋግሞ የሚነገር በቃ ሕፃናት ሁሉ የሚጠቅሱት በየመድረክ በየሜዳው በየፌርማታው የሚመሰከርልን ጥቅስ ነው። አሁን ይሄ ምንድን ነው? ይሄን እኮ ሰልችቶናል። እንዲሁ አኝከን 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 ወይ ውጠነዋል እንጃ ወይ እንደማስቲካ ጥለነዋል አይነት ነገር ስልችት የሚላቸው ሰዎች ይኖሩ ይሆናል። ግድ የላችሁም፣ ሳትሰለቹ እንደማመጥ። ይሄ በጣም ወሳኝ ነገር ስለሆነ ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ እባብን እንደሰቀለ እኮ ነው የሚለው። አያችሁ፣ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። አሁን እዚህ ላይ ቤዛ እየሆነ ያለው ማን ነው? የእግዚአብሔር ልጅ ነው ወይስ ሰው ነው? ሰው ከሆነ ይሄ ሰው ዓለምን እየተቤዠ ከሆነ የእግዚአብሔር ልጅ ነው፣ አምላክ ነው ማለት ነው።
ይኸውላችሁ ቃል ስጋ ሲሆን ይሄን ስጋ ገንዘቡ አድርጎታል ማለት ነው። ማለትም አምላክ የመሆን ስልጣን አግኝቷል ማለት ነው። ከቃል ጋር ነው የተዋሃደው። የቃልን ገንዘብ እኮ ነው ገንዘብ ያደረገ። አሁን እኮ ቃልን ይሄን ፍጡር ስጋ ወደ ዘላለማዊነት አስፈንጥሮ ወስዶ አምጥቶት ሳይሆን ቃልን ስለተዋሃደ ካለበት ቃልን ከተዋሃደበት ሰዓትና ጊዜ ጀምሮ ይሄ ስጋ የቃልን ገንዘብ ገንዘብ አድርጓል፣ አምላክ ሆኗል ማለት ነው። ስለዚህ ይሄ ስጋ ያለህ የነበርህ መባል ይችላል ማለት ነው። እንደዚያ ተብሎ ይመሰገናል ማለት ነው። ቃል ደግሞ የሞተ በጊዜ ውስጥ የሌለ ተብሎ በዘላለማዊነት ጊዜ ውስጥ ያልነበረ ተብሎ ዘመን የሚቆጠርለት ተብሎ በጊዜ ውስጥ የነበረ የመሸበት የነጋበት ተብሎ ደግሞ ቃል ደግሞ ይነገርለታል ማለት ነው። ምክንያቱም የስጋን ገንዘብ ገንዘብ አድርጓል እስከ ሞት ድረስ። በቃ የእግዚአብሔር ልጅ እኮ ነው ሙት የተባለው። አሁን እኮ እዚህ ላይ እየተነገረ ያለው ምዕራፍ 3 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ሙሴ በምድረ በዳ እባብን እንደሰቀለ የእግዚአብሔር ልጅ ደግሞ ሊሰቀል ይገባዋል። ማን ነው የእግዚአብሔር ልጅ? ቃል አይደለም? አሁን ቃል ይሞታል ወይ ልትሉኝ ነው? አዎ ይሞታል። በቃ ስጋን ገንዘቡ ካደረገ ሙቷል። በቃ በስጋ ስጋ ሟች አይደለ እንዴ? ስጋ ደግሞ በቃል ዘላለማዊነት ዘላለማዊ ሆኗል ማለት ነው። ሞተ ዘኢይመውት ሞተ ከመ ያሕይዎሙ ለሙታን። ይሄ የኦርቶዶክስ ትምህርት ነው። የማይሞተው ሞተ፣ ሙታንን ያድን ዘንድ ሞተ። ሞተ ከመ ያሕይዎሙ ለሙታን፣ ሙታንን ዘላለማዊነት ወይም ደግሞ ሕይወትን ይሰጣቸው ዘንድ ሞተ። የማይሞተው ሞተ ተብሎ ይነገርለታል። ስለዚህ እግዚአብሔር አብ አንድያ ልጁን ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ እኮ እባቡን ሰቀለው ገደለው አይደል እንዴ? በቃ በምድረ በዳ አይ ነሐስ እኮ ነው እባብ አይደለም። በቃ እግዚአብሔር የነሐስን እባብ አደረገ፣ እዚያ ላይ ሰቀለ። እባቡ እንደ ቤዛ ሆናቸው። በእባቡ መሰቀል ቤዛነት ተገኘ። እንዲሁ ነው እኮ ደግሞ በንጽጽር እንዲሁ እግዚአብሔር ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር እንደ ሙሴ እባብ የእግዚአብሔር ልጅ ሊሰቀል ይገባዋል ተባለ። የእግዚአብሔር ልጅ ይሄ የሚሰቀል ማን ነው? የሚዳሰሰው፣ የሚጨበጠው፣ የሚደመው የእኛ ሰውነት የእግዚአብሔር ልጅ ተባለ። የእግዚአብሔር ልጅነትን አገኘ። በማመን ነው ወይስ በመዋሃድ ነው ያገኘው? ቃል ገንዘቡ ስላደረገው ቃል ጋር ስለተዋሃደ ነው። ስለዚህ ይሄ ነገር በጣም የሚገርም የሚገርም የሚደንቅ ንግግር ነው፣ እንትን ጽሁፍ ነው፣ መልእክት ነው። በደንብ ነገሩን ትኩረት ሰጥተን ልንመለከተው ይገባል ማለት ነው። ከዚያ በመቀጠል እንግዲህ ጊዜም ከአንድ ሰዓት በላይ እንዳይሄድባችሁ ጥቅሶችን ገፋ ገፋ እያደረግኩ ልሂድ። ሌላው ዮሐንስ 10:30 ላይ የተነገረ ነገር አለ። ዮሐንስ 10:30 ዮሐንስ 10:30 ላይ ምንድን ነው የሚለው? እኔና አብ አንድ ነን። እኔና አብ አንድ ነን። አሁን ልብ በሉ፣ የሆነ የፍልቅ ነገር እንዳይገጥማችሁ እንዳትፈተኑ። እኔና አብ አንድ ነን እያለ እየተናገረ ያለው የምንሰማው ፈሪሳውያን የሚቃወሙት፣ አንተ እንዴት እንዲህ ትላለህ? አንተ ሰው ሳለህ ራስህን ከእግዚአብሔር ጋር ታስተካክላለህ። ስነ ምግባርህ እኮ ጥሩ ነበረ፣ በጥሩ ስራ እኮ አንወግህም፣ ነገር ግን ራስህን ከእግዚአብሔር ጋር አስተካክላል፣ የእግዚአብሔር ልጅ ነኝ ብለሃል እያሉ መከራውን የሚያበሉትን እንደዚህ እያለ እየተናገረባቸው ነው። እኔና አብ አንድ ነን ይላቸዋል። ስለዚህ ለምን ይላሉ እነሱ ደግሞ አይደለም። ይሄን የሚናገረው እኮ ይሄ እነሱ የሚያዩት ኢየሱስ ነው። በስጋ ብቅ ብሎ ቃል እኔ ነኝ፣ ቃል እኔ ነኝ ብሎ ተናግሮ ወደ ውስጥ ጥልቅ አይልም መቼም። እና ያ ነገር በጣም ጥንቃቄ ያለበት ነገር ነውና እኔና አብ አንድ ነን ሲል ቃልም ስጋም በተዋህዶ ነው። በተዋህዶ ነው ይሄንን የሚናገረው። ስጋ ነው እየተናገረ ያለው። ለምን ቃልን ገንዘቡ አድርጎታላ? ቃልን ራሱ አድርጎታላ። ስለዚህ ቃል ደግሞ በስጋ ስለተገለጠ ስጋን ራሱ ስላደረገ በቃ በስጋ የሚነገረው ነገር ሁሉ የቃል ንግግር ነው ማለት ነው። ስለዚህ ቃል ዝም ብሎ ከስጋ ውስጥ ገብቶ ከኢየሱስ ሰውነት ውስጥ ገብቶ ቁጭ ብሎ ቃል እየሰጠ ተናገር እያለ የሚያናግር አይደለም።
ወይም ደግሞ ኢየሱስ ሲሰቀል፣ ሲገረፍ፣ መከራ ሲቀበል እኔን አይመለከትም ይሄ ነገር፣ እኔማ ቃል ነኝ እንዴት ሁኜ እገረፋለሁ ብሎ ከውስጥ ተደብቆ ወይም ደግሞ ወጥቶ ለብቻው ፈንጠር ብሎ ቁሞ ስጋ ነው ይሄን መከራ መቀበል ያለበት ብሎ እያለ አይደለም። ምክንያቱም እግዚአብሔር አብ አንድያ ልጁን ሙት ብሎ ከላከ የእግዚአብሔር ልጅ ነው የሞተው። መከራ የተቀበለው የእግዚአብሔር ልጅ ነው እንጂ የማርያም ልጅ ወይም የሰው ልጅ የተባለው ሌላ ሌላ ከእግዚአብሔር ልጅ ወጣ ያለ ሌላ ነገር አይደለም። ቀጥሎ ዮሐንስ 17 3 እስከ 5 ላይ እኔም ደጋግሜ የምናገረው በጣም ደስ የሚለኝ ነገር አለ። ዮሐንስ 17 ከ3 እስከ 5 ነው። እዚህ ላይ ምን ይላል? እውነተኛ አምላክ የሆንህ አንተን ብቻ ያውቁ ዘንድ 3 አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ዘላለም ሕይወት ናት አለ። እኔ ላደርገው ይላል ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ አክብረኝ በማለት ኢየሱስ ሲናገር እንሰማዋለን። ልብ በሉ። አሁን እዚህ ላይ ኢየሱስ በምድር ላደርገው የሰጠኸኝን ስራ ፈጽሜ አከበርሁህ አለ። በምድር ላደርገው የሰጠኸኝን ስራ ፈጽሜ አከበርሁህ። የተሰጠው ስራ ነበረ፣ ተልኮ ነበረ። ያንን ተልኮ ከግቡ አደረሰ፣ ግቡን መታለት። ሰይጣንን ፈተነው ሊያደናቅፈው አልተሳካለትም። ፈሪሳውያን ፈተኑት፣ አልተሳካለትም። እነ ሄሮድስ እነ ጲላጦስ ፈተኑት፣ አልተሳካለትም። ሌላም ሌላም ብዙ ፈተና መጣበት፣ አልተሳካላቸውም። ኢየሱስ ፈተነውን ሁሉ በድል ተወጣ። እግዚአብሔር አብን አከበረ አከበረ። አሁን ያዘዝከኝን ስራ ፈጽሜ በምድር ላይ አከበርሁ፣ ጨረስኩ እያለው እኮ ነው። ፈጽሜ ሲል ጨርሻለሁ፣ ውዝፍ ስራ የለኝ፣ ቀሪ ካለ መሱ መጥቼ እሰራዋለሁ ሊል እያለ አይደለም። ፈጽሜ አከበርሁህ አከበርሁህ። ስለዚህ አሁን ዓለም ሳይፈጠር ከአንተ ጋር በነበረኝ በአንተ ክብር፣ በዚያ በራስህ በአንተ ዘንድ ባለው ክብር አክብረኝ በማለት አብን ይጠይቃል። ስለዚህ አሁን ኢየሱስ በፊት የት ነበረ? በፊት በነበረው ክብሬ እያለው ነው። ዓለም ሳይፈጠር ከአንተ ጋር በነበረው ክብሬ። እንግዲህ ተመልከቱ፣ የሰጠኝን ትእዛዝ ፈጽሜ ያከበርኩ ማለት ኢየሱስ መጀመሪያ ቃል ወደ ምድር ሲመጣ ስጋ ሊሆን ሲመጣ የተሰጠው ትእዛዝ አለ ማለት ነው። ሆነና ስጋ ሆነና የታዘዘውን ስራ ደግሞ ፈጸመ ማለት ነው። ፈጸመና አከበርሁህ። ስለዚህ ዓለም ሳይፈጠር ከአንተ ጋር በነበረኝ በአንተ ክብር አክብረኝ አለና ወደ ዘላለማዊ ክብሩ ገባ ማለት ነው። አሁን ቃል ሾልኮ ሂዶ ነው ከስጋ ተነጥሎ ሂዶ ነው እዚያ ክብር የገባው ወይስ ስጋም አብሮ በዚያ ሄደና ከበረ? ሌሎች ጥቅሶችን እናያቸዋለን። ቀጥሎ ዮሐንስ 20 ቁጥር 26 20 26 ላይ የምንመለከተው አለ። 20 26 ላይ ምን ይላል? ከ8 ቀንም በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬ ብሎ አለው መለሰለት ይላል። አሁን ተመልከቱ፣ ቶማስ በፊት ካላየሁ አላምንም አይነት ክርክር ፈጥሮ ነበረ። ስለዚህ ኢየሱስ ደግሞ ለሁለተኛ ጊዜ ቶማስ ባለበት ቀን በመካከላቸው ተገኘና ሰላም ለእናንተ ይሁን ብሎ ቶማስን በተለየ ሁኔታ ና ብሎ ጠራው። ቶማስ መጣ። ና እጅህን አምጣ፣ ጎኔን እይ፣ ዳስሰው፣ ቁስሌን መወጋቴን ዳስ አለው፣ ማረጋገጫ። ከዚያ ቶማስ ዳሰሰ፣ አየ፣ ጌታዬ አምላኬ አለው። ልብ በሉ፣ አሁን ቶማስ ቃልን አግኝቶ አይደለም ጌታዬ አምላኬ ያለው፣ የተወጋ ቁስል አግኝቶ ነው። ለተወጋ ቁስል ጌታዬ አምላኬ ማለት ይቻላል ወይ? ኢየሱስስ መች አስተካክለው? አይ እንደሱማ አትልም፣ ይሄ ስጋ ነው፣ እንዲያው ኢየሱስ መሆኔን እንድታውቅ ነው እንጂ ይሄ የነካው ስጋ ነው፣ ስጋ ነው። ስለዚህ ጌታዬ አምላኬ አይባልም፣ ጌታ አምላክ የሚባለው ቃል ነው ብሎ ቶማስን ለማረም አልሞከረም። ጴጥሮስንም አንተ የሕያው እግዚአብሔር ልጅ ነህ ሲለው ነው እንጂ እኔን አይደለም እያልክ ያለው ብሎ አይደለም አላበራራለትም። በጣም የሚደንቅ ሌላ ሌላ ብጽዕና፣ ሌላ ሌላ ኪዳን ነው ሲሰጠው የምናየው። ቶማስም ቁስል ዳሰሰና ጌታዬ አምላኬ አለው። ስለዚህ ለአምላክነት ማረጋገጫ ቁስል ከሆነ ይሄ ኢየሱስ ይሄ ስጋ አምላክ ነው ማለት ነው። አምላክ ነው። ስለዚህ ስጋ አምላክ አልሆነም የሚለው የዮናታን ትምህርት ለእኔ ጥያቄ ስለሆነብኝ ነው። እንዴት ይሄን ነገር እንዴት ማየት እንችላለን ነው የኔ ጥያቄ። ሌላው ሮሜ 9 ከ4 እስከ 5 ላይ ያለውን ማየት እንችላለን። ሮሜ 9 ከ4 እስከ 5። እነርሱ እስራኤላውያን ናቸውና፣ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውን ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ለዘላለም የተባረከ አምላክ ነው ብሎ ጳውሎስ ያመለከው፣ ጳውሎስ የዘላለም ያለው በሥጋ የመጣውን ነው። ስለዚህ አሁን ጳውሎስ በሥጋ የመጣውን ሲያመልከው፣ የዘላለም ክብር ሲሰጠው፣ አምላክ ሲለው ቃልን ለይቶ ነጥሎ ነው ወይስ የሞተውንና ቤዛ የሆነውን ኢየሱስን ነው? ቤዛ ያልሆነ እንደው እዚህ ላይ እኔ ጥያቄን ጠንከር ላደርገውና የዳን ነው በማን ደም ነው? በእግዚአብሔር ልጅ ደም ነው ወይስ በሰው ልጅ ደም ነው? በማን ደም ነው የዳን ነው? እግዚአብሔር ልጁን ላከ ሲል ለምንድን ነው ልጁን የላከው? ለሞት ነው የላከው አይደለ? ልጁ ደም የለውም። ዝም ብሎ መጥቶ ደም ሊኖረው አይችልም። መስቀል ላይም ሊሰቀል አይችልም። ማንም ሊያገኘው ሊዳሰሰው አይችልም። ስለዚህ ያ የእግዚአብሔር ልጅ በስጋ ተገለጠ፣ ስጋን ገንዘቡ አደረገና መስቀል ላይ ዋለ፣ ደሙን አፈሰሰና የእግዚአብሔር ልጅ ዓለምን አዳነ ነው የምንለው። ስለዚህ የእግዚአብሔር ልጅ ዓለምን አዳነ ካል ያ ቃል በእውነትም ስጋን ገንዘቡ በማድረግ ይሄ ቃል ይሄ ስጋ የእግዚአብሔር ልጅ ነው ማለት ነው። የእግዚአብሔር ልጅ ከሆነ ደግሞ በስጋ ተዋህዶ አምላክ ነው ማለት ነው። ምክንያቱም እነ ቶማስም ቁስል ዳሰው ጌታዬ አምላኬ ካሉ፣ እነ ጳውሎስም የዘላለም የተባረከ አምላክ ነው ካሉ፣ ይህም በስጋ የተገለጠውን ያዳናቸውን ኢየሱስን አምላክ ነው ማለት ነው ይሄ ስጋ። ምክንያቱም ስጋ አምላክ ሆኗል ማለት ነው። ሌላው ሮሜ ፊልጵስዩስ 2:5 እስከ 11፣ ትንሽ ይሄ ረዘም ይላል ይሄ ክፍል። ፊልጵስዩስ 2 ከ4 እስከ 5፣ ከ4 እስከ 11፣ 2 5 ከ5 እስከ 11 ነው። እሺ፣ እዚህ ላይ እንዲህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ ይህ በሰውም ይዞ በሰው መልክ ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው በማለት ሐዋርያው ቅዱስ ጳውሎስ ይህንን ገልጾልናል። እንግዲህ ይህንን ስንመለከት፣ ይቅርታ፣ በነገራችን ላይ አንደበቴ ጉልድፍድፍ የሚለው አይኔ ብዥ ብዥ እያለ ማንበብ እያቃተው ነው። መነጽር አላስኩም። እንግዲህ በሚቀጥለው በማነባቸው ጥቅሶች መነጽር እጠቀማለሁ። እና እዚህ ላይ አሁን የምንመለከተው ያየነው ምንድን ነው? በክርስቶስ ኢየሱስ ያለ ሀሳብ በእናንተ ዘንድ ይሁን በማለት የክርስቶስን ፍቅርና ትህትና የክርስቶስን መዋረድ ጳውሎስ ለአማኞች ይገልጽላቸዋል እና ምሰሉት ነው የሚላቸው፣ ምሰሉት ይላቸዋል። እርሱ በማለት ክርስቶስን ይገልጸዋል። እርሱ በእግዚአብሔር መልክ እየኖረ ነበረ እና ሲመጣ ግን ያንን ስልጣኑን እንደ መቀማት አልቆጠረውም። ለመዋረድ፣ ለመሞት፣ ለመሰደብ፣ ለመናቅ ሲመጣ እኔ ለዚህ ሰው አልሆንም ማለት አልፈለገም። ሊጋፈጠውና ዓለምን ሊያድን ሊቤዥ በመታዘዝ ለውርደት መጣ። ይህንን ኢየሱስን እግዚአብሔር ያለ ልክ ባሪያ ያደረገው፣ ባሪያ ሆነ፣ የተዋረደ ሆነ፣ ራሱን ባዶ አደረገ። ነገር ግን እግዚአብሔር አብን በመታዘዝ ያከበረው ኢየሱስ ደግሞ ራሱ እግዚአብሔር አብ ኢየሱስን ያለ ልክ ከፍ ከፍ አደረገው። ያለ ልክ ከፍ ከፍ አደረገው ነው የሚለው። የተዋረደ ካልን ስጋ ነው እየተዋረደ የነበረው፣ ባዶ ሲሆን የነበረው፣ ሲገረፍ የነበረው ስጋ ነው። ይህንን የተደበደበ፣ የተገረፈ፣ የተዋረደ ይህንን እኔነት ነው እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው። ከስምም በላይ የሆነ ስም ሰጠው። በሰማይም በምድርም ያለው ሁሉ ይንበረከክለት ዘንድ አለና ስግደትና አምልኮ የሚገባውን ኢየሱስን ነው እያሳየን ያለው ጳውሎስ። ስለዚህ ወገኖቼ አሁን ልብ ብለን የምንመለከታቸውን ነገሮች ነው እንግዲህ እያየን ያለ ነው። አሁን ራእይ ደግሞ እንሄዳለን። ራእይ በጣም የሚገርም የሚገርም ነገር ያሳየናል። ዕብራውያን አለ፣ በጣም በርካታ ጥቅሶችን መመልከት እንችላለን። ለምሳሌ ከዕብራውያን መልእክት ምዕራፍ 1 ሐዋርያው ቅዱስ ጳውሎስ በሚገርም ሁኔታ ስለ መላእክትና ስለ ኢየሱስ እያነጻጸረ የገለጠበት ነገር አለ። ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ሥራ ናቸው በማለት በስጋ የተገለጠውን ኢየሱስን ፈጣሪ ሲያደርገው እንመለከታለን። በስጋ ስጋ የለበሰውን ኢየሱስን እንደዚያ ፈጣሪ ሲያደርገው፣ የዘላለም አምላክ ሲያደርገው እንመለከታለን። ስለዚህ ከመላእክት ለአንዱ እንኳን አንተ ልጄ ነህ አላለውም፣ ስለ ልጁ ግን እያለ ጳውሎስ በጣም በሚገርም ሁኔታ እየገለጸልን ነው የምንመለከተው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው በማለት ጽድቅን ወደድህ ዓመፅን ጠላህ እያለ ዙፋኑ ለዘላለም እንደሆነ ይናገራል። ስለዚህ ለምንድን ነው ይህን የሚናገረው ጳውሎስ? ሐዋርያት ይህንን የሚናገሩት ለምንድን ነው ካል ቃል እና ስጋ ስለተዋሃዱ፣ አሁን ሁለትነት ስለሌለ፣ ይሄ ምንታዊ የሚባል ቡአዴ የሚባል ይሄ መከፈል ስለሌለ በሁለቱ በቃልና በሰውነት መካከል ይሄ የሰውነት ይሄ የአምላክነት የሚባል ነገር ስለሌለ፣ ቃል ለምሳሌ በባዶ ግንባር ላይ ዓይን ከጭቃ ላይ አድቦልቡሎ በምራቁ ዓይን ፈጠረ ይባላል አይደል? መጽሐፍ ቅዱስ ላይ የምናነበው ነገር ነው። ይሄንን አሁን ማን ያደረገው? የመፍጠር ስራ የማን ነው? የመፍጠር ስራ እኮ የቃል ነው። ነገር ግን የቃል ነው እንዳንል ቃል ደግሞ ምራቅ የለውም። በምራቅ አብክቶ ከፈጠረ ቃል ምራቅ የለውም። እንዴት አድርጎ ዝም ብሎ በምን ተአምር ነው ነውስ? ቃል ይሄ ስጋ ከቃል ጋር በተዋሃደው ስልጣን አምላክ ስለሆነ ነው ይህንን የማድረግ ስልጣን ያገኘው። አያችሁ፣ ለቃል ነው ይሄን ያደረገ እንዳትሉ ቃል ምራቅ የለውም። ስለዚህ ኢየሱስ የተገለጠው ኢየሱስ በስጋ የምናየው ኢየሱስ ነው ይሄን ያደረገ። ምራቅ ያለው ኢየሱስ ነው ይሄን ያደረገ። እና ቃልና ስጋን በመለያየት የተከፈለ ኢየሱስ እንዳታደርጉ። ታምር ሲያደርግ ቃል የእግዚአብሔር ልጅ፣ ሲበላ ሲጠጣ ሲተኛ ደግሞ የሰው ልጅ እያላችሁ ኢየሱስን እንዳትከፍሉት። የሞተው የሰው ልጅ የተነሳው የእግዚአብሔር ልጅ እያላችሁ ደግሞ አትዘበራርቁ። እና እዚህ ላይ ጥንቃቄ አድርጉ። ይሄ አሁን ለፓስተር ዮናታን አይደለም ይሄን የምለው፣ ሌሎች እንዲህ የሚሉ ስላሉ ነው። ፓስተር ዮናታንን ይሄ እንደዚህ ይላል ብዬ እኔ አላስብም። አሁን እኔ ለፓስተር ዮናታን ያቀረብኩት ጥያቄ ሰው አምላክ አልሆነም ስላለ ታዲያ ይሄ ማን ነው? እነዚህ ነገሮች ታዲያ ማንን ነው የሚገልጹ ለማለት ነው። እስኪ ወደ ራእይ እንሂድ። ራእይ 1:8 ላይ የምናየው ነገር አለ። ከዚያ በተከታታይ የምናያቸው ጥቅሶች አሉ እዚያው ራእይ ውስጥ። ራእይ 1:8 ላይ ልብ በሉ እንግዲህ ራእይ 1:8 ያው ይጠቀሳል። ለጀሆባ መከራከሪያ እነዚህ ጥቅሶች በጣም ይታያሉ። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። ያለውና የነበረው የሚመጣው። አሁን ያለውና የነበረው ይሄ እኮ ቃል ነው። ጆሆባ አንድ ጊዜ ይህን ተከራከረኝ። ይሄ እኮ ለቃል ነው፣ ቃል አስቀድሞ ስለነበረ ለዚያ ነው እኮ አለኝ። እና በስጋ ስጋ ለስጋ አይደለም አለ። የሚመጣው ማን ነው አልኩት። እሱማ እንዲሁም ይሖዋ ነው ያለኝ እንጂ ይቅርታ፣ እሱማ ይሖዋ ነው አለኝ። ያለ የነበረ ይሖዋ ነው አለኝ። ያንን ዘጸአት ምዕራፍ 2 ላይ ነው 3 ላይ ያለውን ያለና የሚኖር ብለህ ንገራቸው ብሎ ለሙሴ ሲነግረው ያንን ጥቅስ አመጣና ጠቀሰልኝ። ከዚያ ጋር የሚመሳሰል ስለሆነ ለእግዚአብሔር ነው አለ። እዚህ ላይ እኮ የሚመጣውም ተብሏል። የሚመጣው ደግሞ ኢየሱስ ነው እንጂ አብ አይደለም፣ ወይም ደግሞ ይሖዋ አይደለም። ያለው የነበረው የሚመጣው ስለሚል የሚመጣው ኢየሱስ ነው በሚል እውነት የምላችሁ መልስ አጥቶ አንደበቱ ተዘግቶ ነው የሄደው። እና እዚህ ላይ አሁን ራእይ ስትመለከቱት እንግዲህ ኢየሱስ ማን ነው ለሚለው ነገር ትክክለኛ የዘላለም አምላክ እንደሆነ ማረጋገጫው ማለት ስጋን ነው። አሁን እኔ እያልኳችሁ ያለሁት ስጋን አታግልሉት፣ ከቃል አታውጡት፣ ከቃል መዋሃድ አትነጥሉት፣ ቃልንም ከስጋ አታውጡት። አለበለዚያ ደህንነታችን ከንቱ ነው። ያዳንን ማን ነው? ደሙን ያፈሰሰ ማን ነው? ስጋ እኮ ነው ደም ያፈሰሰው። ያንን ነው ወይ እግዚአብሔር ልጄ ብሎ የሚጠራው? ስንት ልጅ አለው እግዚአብሔር? የስጋ ልጅና የቃል ልጅ አለው እንዴ እግዚአብሔር? እግዚአብሔር እኮ ሁለት ልጅ የለውም። በስጋ የተገለጠ ቃል የሚባል አንድ ልጅ ነው ያለው። ስለዚህ ያንን ቃል ስጋ ሲያዋሃደው፣ ስጋ ሲያለብሰው፣ ያንን ስጋ ቃል የለበሰውን ስጋ ጭምር ነው ልጄ ብሎ የጠራው። ምክንያቱም በደሙ ዓለምን የሚያድን የእግዚአብሔር ልጅ የተባለ ያ ደም ነው፣ ያ ስጋ ነው፣ ያ ኢየሱስ ነው። እንዲህ ከዚህ መውጣት የለብንም ወገኖቼ። ይሄ በእውነት መሰረታችን ሊሆን የሚገባ ነገር ነው። ስለዚህ ይህንን በጣም አጽንተን ልንይዘው የሚገባ ነገር ነው። ተጨማሪ ሌላ ጥቅስ ልስጣችሁ። ራእይ 1:17ም እንሂድ። ራእይ 1:17 እስከ 18። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልም መክፈቻ አለኝ በማለት ቀጣይ ንግግሮችን ይናገራል። አሁን እዚህ ላይ እንግዲህ ተመልከት፣ ሞቼ ነበረ፣ ከዘላለም እስከ ዘላለም ሕያው ነኝ። ትናንትና ዮሐንስ በእቅፉ ተቀምጦ ሲጫወትበት ሲዝናናበት የነበረው ኢየሱስ፣ ዛሬ ግን ዮሐንስ የማያውቀው ሌላ ኢየሱስ፣ በጣም የሚገርም ኢየሱስ፣ መለኮታዊ እኔነት ያለው ኢየሱስ። ሞቼ ነበር አለው። ደግሞ ያ ኢየሱስ ሞቼ ነበረ፣ ከዘላለም እስከ ዘላለም ሕያው ነኝ አለው። ይቻላል እንዴ ለስጋ ከዘላለም እስከ ዘላለም ብሎ መናገር ይችላል እንዴ ስጋ ቃልን ካልተዋሃደ በስተቀር? ቃል የተዋሃደው ቃል ገንዘቡ ያደረገው ካልሆነ በስተቀር እኮ ስጋ ብቻውን ከዘላለም እስከ ዘላለም ነበርኩ አይልም። ቃል ደግሞ ሙቼ ነበርኩ አይልም። ለእሱ ሞት አይስማማውማ። እና ፓስተር ዮናታን እስቲ እነዚህ ነገሮች አገናዝብልኝና እባክህን ጥሩ ማብራሪያ እንድትሰጠኝ እጠብቃለሁ። በጣም ማከብርህ ሰው ስለሆንኩኝ እንግዲህ ቆጣ ምናምን የማለት እንጃ በዚህ ጥያቄ ላይ ተቆጣሁ እንዴ? አይመስለኝም። እንደዛ ያሳየሁት ነገር የለም። ምናልባት እነዘበነ በኦርቶዶክስ ቤተክርስቲያን ላይ በገድላት በድርሳናቱ ላይ በጣም አምርሬ እናገራለሁ። ምክንያቱም ለምንድን ነው የማታስተውለው እሷ እያልሁኝ ያው እንግዲህ እንደ ባለቤትነትም እየተሰማኝ ጭምር ነው እዚያ ላይ እንኳን እና አይፈርዱብኝም። እነሱ ራሳቸው ይነግሩኛል፣ ስልክ ደውለው ወደህ እኮ አይደለም ልክ ነህ ይሉኛል። እና በፓስተር ዮናታን ላይ ቁጣ አይደለም፣ በእውነት የደስታ ፊት ነው እያሳየሁ ያለሁት። ሌላው ራእይ 4:8፣ ራእይ 4:8 እስከ 11 ደግሞ የምናየው ነገር አለ። 4 ከ8 እስከ 11 ማለት እስከ መጨረሻው ነው መሰለኝ። ምንድን ነው የሚለው? ከ8 ጀምሮ አራቱም እንስሶች ይላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋን ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረኸዋልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ በማለት ይህንን የነበረውና ያለው የሚመጣውም እያሉ ኢየሱስን ሲያመልኩት እንመለከታለን።
ሄዶ በእግዚአብሔር ቀኝ በክብር ተቀምጧል። ይሄ ስጋ ታርደሃልና እየተባለ ይመሰገናል። ያለ የነበረ የሚመጣ እየተባለ ይመሰገናል። የወጉት ሁሉ ያዩታል የተባለው ያ ኢየሱስ ነው የሚመጣው። የወጉት ሁሉ ዋይ ዋይ ይላሉ ሲል ኢየሱስ ያ የተወጋ ሰውነት እኔነት አለው ማለት ነው። የወጉት ሁሉ ያዩታል፣ ይጸጸታሉ። ስለዚህ በመላእክት አንደበት በእነዚያ በሽማግሌዎቹ በአራቱ እንስሶች በ24ቱ ሽማግሌዎቹና በሌሎች ስፍር ቁጥር በሌላቸው መላእክት ሁሉ የምትመሰገን እየተባለ የሚወደሰው ይሄ ስጋ ነው። ከቃል ጋር የተዋሃደ ይሄ ስጋ። እስቲ ሌላ ጥቅስ ጨምረን እዚሁ ተመሳሳይ ስለሆነ እንየው። ራእይ 5 ከ11 እስከ 14 ያለውንም እንየው። ራእይ ከ11 እስከ 14፣ ራእይ 5 ከ11 እስከ 14። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹ ወድቀው ሰገዱ። ክብር ለአባታችን ይሁን፣ ክብርም ለበጉ ይሁን። ልብ በሉ። እዚህ ላይ የምናያቸው ሽማግሌዎቹ መጀመሪያ የተጠቀለለ ነገር ነበረ። ዮሐንስ ያለቅሳል። ያንን የሚከፍት ስለሌለ በሰማይም በምድርም የሚከፍተው ስለሌለ ጠፋ። ከዚያ በኋላ ከሽማግሌዎቹ አንዱ አታልቅስ፣ ከዳዊት ዘር የሆነ የይሁዳ አንበሳ ድል ነስቷል፣ እሱ ይከፍተዋል ተባለ። ማኅተሙ ለእሱ ተሰጠው፣ መከፋፈት ጀመረ። ከዚያ በኋላ እንግዲህ ይገባሃል እያሉ ታርደሃልና እያሉ ከዘላለም እስከ ዘላለም ባለጠግነት ክብር ይገባሃል እያሉ እነዚህ እንስሶችና ሽማግሌዎች አእላፋት ጊዜ አእላፋት ሺህ ጊዜ ሺህ። እንግዲህ ይሄ መጽሐፍ በተጻፈበት ዘመን የመጨረሻ ትልቅ ቁጥር የሚባለው ይሄ ነው። እውነት ለመናገር ትልቅ ቁጥር የሚባለው ሺህ ጊዜ ሺህ፣ ሚሊዮን ጊዜ ሚሊዮን የሚባል ቁጥር አልታወቀም ነበረ። ሚሊዮን ጊዜ ሚሊዮን የሚታወቅ ቁጥር አልነበረም። ሺህ ጊዜ ሺህ፣ አእላፋት ጊዜ አእላፋት። እንዲሁም በግዕዝ ቋንቋ ስለሆነ ቤተክርስቲያናችን ለረጅም ምዕተ ዓመታት ስትጠቀም የነበረው እልፍ አእላፋት፣ ምእልፊት፣ ትልፊት ወትልፊተ አእላፋት፣ እጅግ ብዙ፣ የብዙ ብዙ እና ደግሞ ብዙ። ቁጥሩ ሲበዛ እንደዚህ ነው። የብዙ ብዙ፣ የብዙ ብዙና እጅግ ደግሞ ብዙ ተብሎ አእላፋት ጊዜ አእላፋት። ተመልከቱ እንግዲህ ሺህ ጊዜ ሺህ። አሁን ይሄ ማለት እንግዲህ በዚያን ጊዜ ዘመን የቁጥር ቁልል ማለት ነው። እና በዚህ አገላለጽ ነበረ ብዛቱን የገለጡት እንጂ እውነት ለመናገር ከዚህ ቁጥር በላይ ናቸው ጌታን የሚያመሰግኑት በሰማይ ያሉ መላእክት። ስለዚህ መላእክት እንደዚህ ናቸው። ይህንን ነው ታርደሃልና እያሉ የሚያመሰግኑት በጉን ነው። እና ታርደሃልና ከተባለ መቼም ቃል አይደለም። ቃልን ነጥለን ምስጋና የሚገባው እሱ ብቻ ነው እያልን ከሆነ ታርደሃልና ይባላል ወይ ቃል ነው እያልኩ ያለሁት። ስለዚህ በጣም ልንጠነቀቅ የሚገባው ልናስተውለው የሚገባው መሆን አለበት። እና ፓስተር ዮናታን እባክህን ወንድሜ ቃል ስጋ ሆነ ካልኩ በኋላ ሰው ግን አምላክ አልሆነም ወይም ደግሞ ስጋ አምላክ አልሆነም ስትል እነዚህ ጥቅሶች በአንተ እንዴት ነው የሚገለጹት ነውና ይህንን የሰማችሁ ካጠገቡ ያላችሁ ቲቪው ላይ የምትሰሩ ሰዎች አድርሱልኝ፣ እኔም ወደ እናንተ share አደርጋለሁ ነው ምለው። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ፣ ተባረኩልኝ። ወዳችኋለሁኝ። የዛሬው ፕሮግራሜ በዚህ አበቃ። ሌላ አንድ ጥያቄ አለኝ። ያንን ደግሞ በራሱ ጊዜ ይዤ እመጣለሁኝ። ሰላም ሁኑ። ወዳችኋለሁ።